ይሻለኝ እንዴ? የአረቢቱ ልጅ ሃይላንዱን ግጣም እጉሮሮ ውስጥ አስገባ።
ለስራችሁ ትኩረት አድርጉ እባካችሁን። የመጣችሁበትን ዓላማ እወቁ። ያላችሁት ሰው ሀገር ነው። ማንም የሚደርስላችሁ የለም። በእኛ ድክመት፣ በእኛ ችልተኝነት ችግር ሲደርስብን ኤምባሲው አይሰራም፣ ያመጡን ኤጀንሲዎች ለእኛ ቦታ የላቸውም እያልን ከማለታችን በፊት እኛ ራሳችን ሰበብ አድርሰን ራሳችንን ከችግርና ከአደጋ ልናድነው ይገባል። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የተከበራችሁ ቤተሰቦች እንደምን አላችሁ? እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ። እኔ ያለሁ አልሐምዱሊላህ ረብል ዓለሚን። በመጀመሪያ ፈጣሪን ያላመሰገነ ሰውን አያመሰግንም። አልሐምዱሊላህ ረብል ዓለሚን 10,000 subscribe ገብተናል። ይህም የሆነው በእናንተ ትብብር ነው። ከልብ ከልብ አመሰግናችኋለሁ ውድ ቤተሰቦቼ በያላችሁበት አላህ ይጠብቃችሁ። ስለምታበረታቱኝ፣ ለምትሰጡኝ መልካም comment እጅግ በጣም አመሰግናለሁ። ከጎኔ ለሆናችሁም አመሰግናለሁ። እንግዲህ ዛሬ በአዲስ ቪዲዮ ወደ እናንተ ብቅ ብያለሁ። መግቢያው ላይ እንዳስደመጥኳችሁ እህታችን ልጅ ነው የምትይዘው፣ ልጅ ነው የምትንከባከበው እና የመዳም ልጅ የሃይላንዱን ክዳን አንስቶ ጉሮሮ ውስጥ አስገብቶታል። እጅግ በጣም አሰቃቂ ነገር ነው። እህታችን እያለች ያለችው ሐኪም ቤት ሂዷል፣ ሞተ እየተባለ ነው፣ እኔንም ሳይገሉኝ አይቀሩም እያለች ነው። ከእንደዚህ አይነት አላህ ይጠብቃችሁ። አንዳንድ ጊዜ የምንሰራውን ስራ ረስተን ሌላ ነገር የምናደርግበት አለ። ይሄ ሚዲያ ከመጣ በኋላ፣ ይሄ ቲክቶክ ከመጣ በኋላ ብዙ እህቶች ስራቸው እየተበላሸ ነው። ህይወታቸው አደጋ ላይ እየወደቀ ነው። ያጀማ እባካችሁ ውድ የሀገሬ ልጆች ከስራችን የሚበልጥብን ምንም ነገር የለም። ከሀገር የወጣ ነው፣ ተሰደን የመጣ ነው ለስራ ነው። አረቦች ደግሞ ታውቃላችሁ እንኳን በልጆቻቸው አይደለም በቃቸው አይደራደሩም። ብዙ አረብ እንኳን ልጆቻችሁ የሆነ ነገር ደረሰ ተብሎ አይደለም እቃ ከሰበራችሁ ከደሞዛችሁ እንቆርጣለን፣ እንደዚህ እናደርጋለን፣ እንደዚህ እናደርጋለን እያሉ ጩኸታቸው ቅንጭላት ያሳምማል። እንኳን ልጆቻቸው አይደለም ጠባን አሁን ይቺ እህታችን የሚደርስባትን ግፍና መከራ እንግዲህ ሁላችንም የምናውቀው ነው። አንዳንዶች እነዚህ አረመኔ ናቸው፣ እነዚህ ርህራሄ የሌላቸውም የሚሉ አሉ። አይደለም። መጀመሪያ እኛ የመጣንበትን ዓላማ ማወቅ አለብን። ልጅ የምንጠብቅ ከሆነ ትኩረታችን ልጆች ጋር መሆን አለበት። ስልኩን መተው አለብን። ስልክ ላይ እኛ ተቀምጠን ልጆቹ የሆነ ቦታ ገብተው የሆነ ነገር ከደረሰባቸው በኋላ ወየው መከራ ድረሱልኝ ማለት ለእናንተ ምንም አይጠቅምም፣ ለእኛ ምንም አይጠቅምም። ከስልካችን በፊት ሚዲያ ለሚዲያ ከመሄዳችን በፊት ትኩረት ማድረግ ያለብን ስራችን ላይ ነው። እንኳን ልጅ የሚይዝ አይደለም ጽዳት፣ ምግብ የሚሰራ ትኩረቱን እዛ ላይ አድርጎ በትርፍ ሰዓቱ መሆን አለበት ሌላ ነገር የሚጠቀመው። እና እባካችሁ በተለይ ልጅ የምትይዙ እህቶች እባካችሁ ራሳችሁን ጠብቁ፣ ራሳችሁን ከአደጋ ተከላከሉ። አረቦች በልጆቻቸው ምንም አይደራደሩም። ይህ ልጅ አሁን ከሞተ ወላሂ እሷንም ይገሏታል። ታስታውሳላችሁ ከዚህ በፊት አይደለ የቡታጅራ ልጅ ሌይላ ኑር ሰቦ ልጅ ገደለች ተብላ እስራቷን ስትጨርስ ትገደላለች ተብሎ ያ ሁሉ ብር ሲወጣ እስካሁን ድረስ ድምጿ የለም። እስካሁን ድረስ የተሰበሰበው ብር ራሱ ተሰጣቸው ተብሎ እስካሁን ድረስ ልጅቷ አልወጣችም። ያ ምንድን ነው? አንዳንድ ጊዜ ምን አለ መሰላችሁ ቤተሰብ፣ አንዳንድ ጊዜ እንናደዳለን፣ ስሜታዊ እንሆናለን። በዛ ሰዓት የምናደርገውን አናውቅም። ነገር ግን በዛ ሰዓት ስሜታዊ ሆነን ስንናደድ የሰው ሀገር ነው ያለነው፣ ሰው ቤት ነው ያለነው። በልጆቻቸው ላይ የሆነ ነገር ብናደርግ ነገ እኛ እንገደላለን። እዚህ ሀገር ታውቃላችሁ፣ ማንኛውም የአረብ ሀገራት የገደለ ይገደል፣ የሰረቀ እጁ ይቆረጥ ነው የሚባለው። እንገደላለን፣ የሚምረን የለም። ምክንያቱም ሸሪዓዊ ህግ ነው። ሸሪዓን ማንም የሚጥስ የለም።
አንዳንዶች ደግሞ መልካሞች አሉ። መልካሞቹ ደግሞ አይ በቃ ልጄ ሞቷል፣ ወንድሜ ሞቷል፣ እህቴ ሞቷል፣ አንድ ጊዜ እነሱን አጥቻቸዋለሁ፣ በቃ አፉ ብያለሁ የሚሉ አሉ። አንዳንዶች ደግሞ ሙጅሪሞች የኔ ልጅ የቀመሰውን ትቅመስ፣ የኔ ልጅ የደረሰበትን ይድረስባት የሚሉም አሉ። እና ባካችሁ ውድ ቤተሰብ ከእንደዚህ አይነት መከራ ራሳችሁን ጠብቁ። አላህም ደግሞ አያምጣብን፣ አያምጣባችሁ፣ አያምጣባችሁ። እንደዚህ አይነት ነገር እኔ እንጃ መገደሉ ምን ማለቱ አይደለም። ሞት በቃ እንደምንሞት፣ መቼ እንደምንሞት፣ በምን ምክንያት እንደምንሞት ተጽፎልናል። ነገር ግን የምንሞትበትን ቀን እየቆጠርን እስር ቤት ጨርሰን ይህን ያክል ዓመት ታስረሽ ከዛ በኋላ ነው የምትገደዩ ስንባል ያንን እየቆጠርን ካሉት በታች ከሞቱት በላይ ነው የምንሆነው። በጭንቀት ራሱ ማለት ነው። ጭንቀት ራሱ ያሳብዳል። ጭንቀት ራሱ አእምሮን ያስታል። ጭንቀት ራሱ ይገላል። ምግብ መብላት አንችልም፣ መጠጣት አንችልም። በቃ ቀኔ ደረሰ እያልን የምንታሰረው ጨለማ ውስጥ ነው። ብርሃን የማይታይበት እስር ቤት ውስጥ ነው የምንታሰረው። የሁሉ ነገር አለ ያጀማ። እባካችሁ ከአላህም በታች ከፈጣሪም በታች ራሳችሁን ጠብቁ። አንዳንድ ጊዜ እዚህ ጋር አምጥቼ comment የምለጥፍላችሁ ለምንድን ነው? ውሸት ነው ስለምትሉ እንድታምኑ ነው። አሁን ይሄ ቪዲዮ የተሰራው ከትላንት ነው። እንግዲህ comment ኡን እንደምታዩት የመቼ የተጻፈ comment እንደሆነ ታውቃላችሁ ማለት ነው። እና ባካችሁ ቤተሰብ ምናልባት ብዙ ሚዲያ ዞር ዞር ብላችሁ የማትጠቀሙ፣ ብዙ ሚዲያ ላይ የማታዩ፣ ብዙ ሚዲያ የማትሰሙ እህቶች ወይም ደግሞ የሆነ ቦታ ላይ ብቻ ዩቲዩብ ላይ ከሆነ ዩቲዩብ ላይ ብቻ የምትጠቀሙ እህቶች ልትሆኑ ትችላላችሁ። ሚዲያው ሰፊ ነው። ኢንስታግራም አለ፣ ቲክቶክ አለ፣ ፌስቡክ አለ፣ የተለያየ ሚዲያ አለ፣ ስናፕ አለ። በዛ በዛ የሚለቀቅ ቪዲዮ ነው እኔ እዚህ ጋር እናንተ እንድትማሩበት፣ ከእንደዚህ አይነት ነገር እንድትቆጠቡ፣ ራሳችሁን እንድትጠብቁ እያልኩ እያመጣሁ የምለቅላችሁ ማለት ነው። እና ከእንደዚህ አይነት አላህ ይጠብቃችሁ። ራሳችንን በተቻለን አቅም ራሳችንን መጠበቅ አለብን። አደጋን እኛ ካልተከላከልነው ማንም አይከላከልልንም። በእኛ ድክመት የመጣብንን አደጋ አረቦች እንደዚህ አደረጉን፣ አረቦች መጥፎ ናቸው ብለን እነሱንም ስማቸውን ማጥፋት የለብንም። እችን እህታችንን እንግዲህ ካለችበት ጭንቀት ካለችበት ፍርሃት አላህ ያውጣት። ልጁንም እንግዲህ ከሞተ ምንም ማድረግ አይቻልም። በቃ ያንቺ አንቺ አይደለሽም ፈጣሪ ያዞበት ነው ብለው እሷን ነፃ የሚያወጧት ያድርጋት። በጣም ያሳዝናል። ሐቂቀተን ያልፍልኛል፣ ሰርቼ እለወጣለሁ፣ ሰርቼ እንደዚህ እላለሁ ብለን እንመጣለን። የሚመጣብን ችግር፣ መከራ፣ ስቃይ ግን በጣም ብዙ ነው። በጣም ብዙ መከራ ስቃይ ያለ የቤተሰብ ሐቂቀተን እየሰማን ያለነው በጣም ብዙ መከራ ስቃይ ነው። እንደዚህ መከራ ስቃያችንን አይተን ለፍተን ደክመን ወጥተን ወርደን ያጠራቀምነውንም በቤተሰብ እንካዳለን። በወንድም፣ በእናት፣ በአባት፣ በባል፣ በጓደኛ በብዙ የምንካድ ሰዎች አለን። በቃ ጊዜው አሁን ላይ በጣም መጥፎ ጊዜ ሆኗል። ከእንደዚህ አይነት ጊዜ ደግሞ አላህ ይጠብቀን። ሰላማችሁ ብዝት ይበልልኝ። ከመጥፎ ነገር አላህ ይጠብቃችሁ። በያላችሁበት ደስታን አላህ ያጎናጽፋችሁ። በሌላ ቪዲዮ እስከምንገናኝ ሰላሙ አለይኩም ወራህመቱላሂ ወበረካቱ። እወዳችኋለሁ ውድ ቤተሰቦቼ፣ መልካም ቀን ይሁንላችሁ።